ለመሄድ በተለይ በመንጃ ፍቃድ ምን ማድረግ እንዳለባችሁ እኔ የወጣሁበትንና እንዴት አድርጌ ወደ መንጃ ፍቃዱን ወደ international በማድረግ process በማድረግ እንዴት እንደወጣው ሊረዳችሁ ይችላል የሚለውን አንዳንድ ነገር ለማካፈል ነው። ምን ማድረግ እንዳለባችሁ። ስለዚህ በመጀመሪያ ደረጃ የራሳችሁ መንጃ ፍቃድ ወይ ደግሞ ያወጣችሁት መንጃ ፍቃድ ሊኖር ይገባል። ያ መንጃ ፍቃድ ካለ በአወጣችሁበት አዲስ አበባ ከሆነ አዲስ አበባ ወይ ደግሞ ባወጣችሁበት ቦታ ሄዳችሁ ያንን መንጃ ፍቃድ ወደ international እንዲቀይሩላችሁ ማድረግ ትችላላችሁ። ካልሆነ ደግሞ እነሱ ጋር የማይቀይሩ ከሆነ ደግሞ ትቀበሉና ታጽፉና ወረቀቱን ለውጭ ነው ስትሉ ታጽፉና እሱን ሄዳችሁ typing center ወደ እንግሊዘኛ ታጽፉና እነሱ ማህተም ይመቱታል። ከዛ ውልና ማስረጃ ሄዳችሁ ማረጋገጫ ትቀበላላችሁ። የምኑን? የመንጃ ፈቃዱን ህጋዊ መሆኑ። ያ ካለቀ በኋላ ቀጥታ ያን ላይ ውጭ ጉዳይ ሚኒስቴር ትሄዱና ማህተም ታስመታላችሁ። ከጀርባም ከፊት ከእንትኑ ጋር ተያይዙታላችሁ፣ ከትርጓሜው ጋር ማለት ነው። ያን ከተያዘ በኋላ ያላችሁ የመንጃ ፈቃድና ኢትዮጵያ ውስጥ ያለው ያ ተያይዞ ከዛ process ለምታደርጉበት ኤጀንሲ ሰጡታላችሁ። እናንተ ጋር ቀሪ ታደርጉና ወደምትሄዱበት ወይም ለሚቀጥራችሁ ድርጅት ያ ይላካል። ያ ድርጅት የሚፈልገው already መንጃ ፈቃድ አለው ወይ የሚለውን ለማረጋገጥ ብቻ ነው እንጂ በምትሄዱበት ሀገር ድጋሚ መንጃ ፍቃድ እዛ ሄዳችሁ ተምራችሁ ማውጣት ይኖርባችኋል። የዚህ ሀገር መንጃ ፍቃድ ግን ስራውን ለማግኘት ስለሚረዳችሁ ያንን ነው የምታደርጉት። ከዛ ያንን process ካደረጋችሁ በኋላ ኤጀንሲ ትሰጣላችሁ። ኤጀንሲው የመንጃ ከውጭ ጉዳይ ሚኒስቴር የተመታበትን፣ ከማሰልጠኛው፣ ከትምህርት፣ ከትራንስፖርት እንትን የተቀበላችሁትን ትይዙና ለእነሱ ትሰጣላችሁ። ኮፒ እያደረጋችሁ ከፓስፖርታችሁ ጋር process በምታደርጉበት ጊዜ ከምታደርጉት ኤጀንሲ ወይም ደግሞ ውል ከምትፈጽሙት ሰው ጋር መጀመሪያ ማድረግ ያለባችሁ ነገር ትክክለኛነቱን ማረጋገጥ አለባችሁ። ብዙ ጊዜ ትክክለኛ አድራሻ ያለው መሆን አለበት። ቀጥታ direct የምትገናኙት ሰዎች መሆን አለባቸው። ከነሱ ጋር ቀጥታ ትክክለኛነቱን ለማረጋገጥ ደግሞ እነሱ office አድራሻ አላቸው ወይ? ሁለተኛ ስራው በትክክል ስራው አላቸው ወይ? አዎ ይሄ company ነው ወይም እዚህ ሀገር ነው የምትሄዱት፣ ለዚህ ሀገር ድርጅት ነው የሚለውን ነገር ታጣራችሁ በኋላ ቀጥታ ወደ process ስትገቡ፣ ለምሳሌ የሚልካችሁ ኤጀንሲ ቀጥታ ገንዘብ document ስትሰጡ ይህን ያህል ገንዘብ ምናምን አምጡ ሳይሆን ወደ ምርመራ ይልካችኋል፣ ወደ አሻራ ይልካችኋል። ይሄ ሂደት ካለው በቃ ትክክለኛ መሆኑን አንድ ማሳያ መንገድ ነው እንጂ ቀጥታ ይህን ያህል ገንዘብ ክፈል፣ በቃ ችግር የለም process ምናምን የሚል ከሆነ አለ። ቀድማችሁ ምርመራ ሲልካችሁ ወደ ምርመራ ትሄዳላችሁ። አሻራ ከላካችሁ ድርጅቱ አሻራውን ውጤት የሚሰጠው ከመንግስት connect ስለሆነ በትምህርትና ክህሎት ሚኒስቴር ነው አሻራውን የሚሰጠው። ያንን ሄዳችሁ ወረዳ ነው አሻራ የምትሰጡት። ወረዳ ሄዳችሁ አሻራ ስትሰጡ ከዛ ወረዳ ለእናንተም ለዛ ይልካል። እንትኑ ከኤርፖርት ስታልፉ ያችኛዋ scan ተደርጋ ነው የምታልፉበት። ስለዚህ አንደኛው ማድረግ፣ ሁለተኛ ምርመራን በምትሄዱ ጊዜ ከመንግስት በሚሰጥ በ message ምርጫ በሚደረግ ነው። ይህንን ሂደት ካሟላችሁ በኋላ የተወሰነ ገንዘብ የምትስማሙትን የተወሰነ ገንዘብ ትሰጣላችሁ። ከዛ በኋላ ደግሞ ውል የተዋለበትን ድርጅቱ ለእናንተ በሂደት የመጀመሪያ ኮፒ ወይም ደግሞ የቪዛ ሂደቱን ውል የስራ ውል እንትን ይሰጣችኋል ማለት ነው። ያንን ስታዩ ደግሞ የተወሰነ እንትን ትላላችሁ። ከዛ ደግሞ የድርጅቱ ምን ያህል ዋጋ በምን ሂሳብ እንደተስማማችሁ እንደምትከፍሉ እንደሚከፍላችሁ ትጠይቃላችሁ ማለት ነው።
በዛ ሂደት ነው ይህንን እንትን የምታገኙት። ስለዚህ እነዚህ ሂደቶች ካሉ ነው ትክክለኛ ህጋዊ ምናምን የሚሆኑት። አብዛኞቹ ግን ቀጥታ ገንዘብ የሚጠይቁዋል። ሁለተኛ ይህን ያህል ገንዘብ ትከፍላለህ ሲል ማረጋገጫ ለምንድን ነው? የት ነው ስራው? ምንድን ነው? የትኛው company ነው? ሁለተኛ ለሀገሩ ስለምትሄዱበት ሀገር ይህን ያህል ገንዘብ ያስወጣሉ ሊያስወጣ ይችላሉ የሚለው እንትን ትላላችሁ። ከዛ በትክክለኛ እንትን ሲሆን ገንዘቡን እናንተ በምትሰጡ ጊዜ፣ ከምትስማሙ ሰው ጋር ገንዘብ በምትሰጡ ጊዜ ብቻችሁን ሳይሆን በማኝ የተወሰነ ገንዘብ 100,000 ከሆነ 10,000 ምናምን 20,000 ቀብድ ትሰጣላችሁ። ሁለተኛ process ስታይ ምርመራ ምናምን ስታካሄድ ቀጥ ከዛ የቪዛ ውጤት ሲመጣ ደግሞ ቀጥ እያደረጋችሁ ከዛ እንደዚህ እያደረጋችሁ እንትን ትላላችሁ። በዛ እውነት ሲሆን ትወጣላችሁ። እንደዚህ አድርጌ ነው እኔ አሁን የወጣሁት። መንጃ ፈቃዳችሁም ካለ የትኛው እንትን ግን ከሌላችሁ ይሄ ውጭ ውልና ማስረጃ ምናምን ይሄ forged አሰርታችሁ መንጃ ፍቃድ ምናምን ከሆነ ውልና ማስረጃ መሄድ የለባችሁ ፈጽሞ። ማረጋገጫ ስላላቸው ኮምፒውተር ላይ ምናምን ከዚህ በፊት ተምራችኋል ስለምን በ forge ምናምን ሰርተው ልትወጡ ትችላላችሁ። መንጃ ፍቃድ ምናምን የውጭ ጉዳይ ማተቡን ተመቶ ልትወጡ ትችላላችሁ። ብዙም check አሻራው ምናምን ችግር የለውም በግል መስጠት ስለምትችሉ። ግን በዚህ ሂደት ግን ማተብ ለማስመታት ግን መድፈር የለባችሁ። ይህንን ካደረጋችሁ በኋላ ቀጥታ ከኤርፖርትም በ scan በምትወጡ ይሄ የአሻራ የምርመራ ምናምን ካለ ኤርፖርትም መመለስ አይችሉም ማለት ነው። ይቺን ሂደት ተከትላችሁ ነው ልትወጡ የሚገባው። ቀጥታ ዝም ብሎ ገንዘብ አምጡ ስለተባለ ብቻ፣ ገንዘብ ለመውጣት ስለፈለጋችሁ ብቻ አይደለም ገንዘብ መስጠት ያለባችሁ። ሌላ የምትጠይቁት ነገር ካለ መጠየቅ ትችላላችሁ።